የህወሓት ታጣቂዎች የእርዳታ ምግብን ለጦርነት እየተጠቀሙ ነው። መከላከያ ለማንኛውም ግዳጅ ዝግጁ ነኝ ብሏል። የሸዋሮቢት አስተዳዳሪ ተገድለዋል። ከውጭ ደግሞ ቻይናና ራሽያ የጦር ልምምድ ጀምረዋል።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
የህወሓት ታጣቂዎች የእርዳታ ድርጅቶች የትግራይ ህዝብ የሚገለገሉበትን ምግብና ሌሎች ቁሳቁሶችን ለጦርነት እየተጠቀመበት ነው ሲል የመከላከያ ሚኒስቴር ከሰሰ። ህወሓት ከዓለም አቀፍ ድርጅቶች የሚላኩ ምግቦችን ከህዝቡ ጉሮሮ እየቀማ ለጦርነት ማዋሉ ለህዝቡ ደንታ የሌለው መሆኑ ማሳያ ነው ብሏል መከላከያ። አክቲቪስት ናትናኤል መኮንን በፌስቡክ ገጹ ባጋራው ምስሎች መሰረት ትናንት መከላከያ የህወሓት ምሽጎችን መደምሰሱን ተከትሎ የህወሓት ታጣቂዎች ይጠቀሙባቸው የነበሩ ምግቦች መያዛቸው ተነግሯል። ትላንት በነበረው ጦርነት በህወሓት ቁጥጥር ስር የነበረችውን አብርጌሌ መከላከያ ማስለቀቁ ተነግሯል። ትልቅ ወታደራዊ ስትራቴጂ ፋይዳ ያለው የህወሓት ኃይል አብርጌሌ ትልቅ አምስቱ ምሽጎች በመከላከያ ሙሉ በሙሉ ተሰብሯል ብለዋል ለመንግስት ቀረቤታ ያላቸው ምንጮች። በሌላ በኩል የመከላከያ ሰራዊት ባለፉት ዓመታት በተቋሙ በተሰሩ የሪፎርም ስራዎች በሁለንተናዊ መልኩ የተሟላ ወታደራዊ ቁመና ላይ ይገኛሉ ሲሉ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ ተናግሯል። ሰራዊቱ በሰው ኃይል፣ በአደረጃጀትና በትጥቅ የተሟላ ቁመና እንዲይዝ ከመደረጉም በላይ ኢትዮጵያን የሚመስል ሰራዊት መገንባት መቻሉንም ሚኒስተሩ ገልጸዋል። የመከላከያ ሰራዊት በጠንካራ ዲሲፕሊን አክባሪነቱ፣ ህዝባዊነቱና ጀግንነቱ ዓለም የመሰከረለት ሰራዊት በመሆኑ በተግባር የሀገሩን ሉዓላዊነትና ክብር በማስጠበቅ ያስመሰከረ መሆኑንም ተናግሯል። የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ባልታወቁ ግለሰቦች በተተኮሰ ጥይት ህይወታቸው አለፈ። አርብ ነሐሴ 27 ቀን 2014 የሸዋሮቢት ከተማ አስተዳደር ተቀዳሚ ከንቲባ ውብሸት አያሌው ትላንት ማታ ከስራ ወጥተው ወደ ቤታቸው በማምራት ከመኪና ላይ ወርደው ሊገቡ ሲሉ ለጊዜው ማንነታቸው ባልታወቁ ግለሰቦች በተተኮሰ ጥይት ህይወታቸው ማለፉን የከተማ አስተዳደሩ አስታወቀ። ውብሸት አያሌው ባለትዳርና የአንድ ሴትና አንድ ወንድ አባት የነበሩ ሲሆን ወደ ሸዋሮቢት ከተማ አስተዳደር በስራ ኃላፊነት ከመምጣታቸው በፊት በቀወት ወረዳ አስተዳደር በተለያዩ ተቋማት በባለሙያነትና በስራ ኃላፊነት ሲያገለግሉ መቆየታቸውን ገልጿል። ከንቲባው እንደ አንድ የህዝብ አደራ እንደተቀበለ አመራርና እንደ ተወላጅ ከተማዋ የሚገባትን እድገትና ማዕረግ እንድታገኝ እንዲሁም ነዋሪዎቿ ሁሉን አቀፍ ተጠቃሚነታቸው እንዲረጋገጥ በከፍተኛ ቁጭት እየሰሩ የሚገኙ ወጣት አመራር እንደነበሩም የሸዋሮቢት ከተማ አስተዳደር ገልጸዋል። የደረሰብን ሐዘን እጅግ መራርና አስደንጋጭ ነው ያለው የከተማ አስተዳደሩ ይህም መስዋዕትነት ለህዝብ ዘላቂ ሰላም፣ ልማትና አንድነት የተከፈለ ዋጋ ነው ሲል አስታውቋል። ስርዓተ ቀብራቸውን በሸዋሮቢት ከተማ ቅዱስ ሚካኤል ቤተክርስቲያን በዛሬው ዕለት ከቀኑ 6 ሰዓት ላይ ወዳጅ ዘመዶቻቸው በተገኙበት እንደሚፈጸም ታውቋል። ሩሲያና ቻይና የጋራ ጦር ልምምድ ማካሄድ ጀመሩ። ሩሲያ ቻይናና ህንድን ጨምሮ የ14 ሀገራት ወታደሮች የሚያሳትፈውና በሩሲያ ግዛት የሚካሄደው የጦር ልምምድ መካሄድ ጀመረ። በሩሲያ አስተናጋጅነት የሚካሄደውና 50 ሺህ ወታደሮችና የተለያዩ ጦር መሳሪያዎች ይሳተፋሉ በተባለው ግዙፉ ቮስቶክ 2022 የጦር ልምምድ በዛሬው ዕለት በምስራቅ ሩሲያ ግዛት በይፋ መከፈቱን ሩሲያን ቱዴይን ጠቅሶ አልአይን ዘግቧል። ቮስቶክ 2022 የሚል መጠሪያ የተሰጠው ወታደራዊ ልምምዱ ከዛሬ ጀምሮ ለ7 ቀናት በሩቅ ምስራቅ ሩሲያና በጃፓን ባህር ላይ የሚካሄድ መሆኑንም ተናግሯል። ከ5,000 በላይ የተለያዩ አይነት የጦር መሳሪያዎች ጥቅም ላይ ይውላሉ በተባለው በዚህ ልምምድ ከጦር መሳሪያዎቹ መካከልም 140 የጦር አውሮፕላኖች እና 60 የጦር መርከቦች እንደሚገኙ የሩሲያ መከላከያ ሚኒስቴር መግለጫ ያመለክታል። በልምምዱ ላይም የሩሲያ አየር ወለድ ወታደሮች፣ የረጅም ርቀት ቦምብ ጣይ ጀቶች እንዲሁም የጦር ካርጎ አውሮፕላኖች ከሌሎች ሀገራት የጦር መሳሪያዎች ጋር በመሆን እንደሚሳተፍም ሚኒስተሩ አስታውቋል። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው የቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና የዩክሬን ጦርነት ጋር እንደማይገናኝ መግለጿ ይታወሳል። ይህ የጋራ ጦርነት ልምምድ በሩሲያና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ እንደሚካሄድ የሩሲያ መከላከያ ያወጣው መረጃ ያስረዳል።